ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ትራምፕ በስልጣን ዘመናቸው እንዲታገድ የወሰኑበትን ቲክቶክ ተቀላቀሉ። የቀድሞ ፕሬዝዳንት አዲስ በከፈቱት የቲክቶክ account በሰዓታት ውስጥ ከ1.5 ሚሊዮን በላይ ተከታይ አግኝተዋል። ታዲያ መግዣው ገንዘብ እኮ እንዲህ በቀላሉ የሚመጣ እኮ አይደለም። ባይሆን ትንሽ በቲክቶክ እንደዚህ ሸቀል ሸቀል እያደረጉ ይሞክሩት እንጂ። ቻይና ግን ሰራችላቸው። ቢጠሉትም ሱስ ከመሆን የማይድኑበትን ነገር የሰጠቻቸው። አሜሪካ ግን ወጥ አቋም የሌላቸው መሪዎች የሚፈራረቁባት ሀገር ትሁን። ሁሌም እንደው ተቃርኖ ውስጥ ናቸው። እንደ አፍሪካ ፓርላማ ወንበር መወራወር እኮ ነው የቀራቸው። ትራምፕ ሰኔ 20 የሚያደርጉትን ክርክር ቲክቶክ live ካልሆነ ይቅር ብለው ለማፋፈር አስበውም ይሆናል። ምን ይታወቃል? ዘለንስኪ ሩሲያና ቻይናን የሰላም ጉባኤን ዋጋ በማሳነስ ከሰሱ። ከሩሲያ ጋር ወግናለች በሚል ተደጋጋሚ ጥያቄ የሚነሳባት ቻይና ከሁለቱም ወገን እንዳልሆነች ትገልጻለች። የዘለንስኪ ንግግር እኮ ታዲያ የሚጠበቅ ነው። ሁሌም በጦርነት ውስጥ ያለፈ ሰው ነው ስለ ሰላም የሚሰብከው። በቅርቡ ደግሞ መጽሐፋቸውን እንጠብቃለን። በዚህ ሰዓት ቻይና ላይ ጣት መጠቆም አያዋጣም። በቀጥታም ባይሆን በታላቅ ወንድሟ ሩሲያ በኩል መኮርኮሙ አይቀርም። ዘለንስኪ አንድ ግዛት ሲወሰድብህ መሳሪያ ስጡኝ፣ ሁለት ግዛት ሲወሰድብህ ግቡና ተዋጉልኝ፣ ሶስት ግዛት ደግሞ ሲወሰድብህ የቻይና ጥፋት ነው ማለት ጀመርክ። ቆይ ደግሞ ከመካሰስ በላይ ጦርነት ውስጥ አልነበሩም እንዴ? እስከ ዛሬ ድረስ ሲያደርጉት የነበረው ጦርነት እኮ የ video game ነው የሚመስለው። እመኑኝ ደግሞ ዘለንስኪ ጦርነቱን እርግፍ አድርገው ትተው ነገር ላይ ተጠምደዋል። በህገወጥ መልኩ ወደ ኢትዮጵያ የሚገቡ የትንባሆ ምርቶችን መቆጣጠር ባለመቻሉ የበርካታ ዜጎችን ጤና እየጎዳ ይገኛል ተባለ። ቆይ በህጋዊ መልኩ የሚገባው ትንባሆ ቫይታሚን አለው እንዴ? ትንባሆ ትንባሆ መሰለኝ። ደግሞ አዲሱ ትውልድ ትንባሆ የሚለውን ቃል ላያውቀው ስለሚችል ኦሪስ፣ ኒያላ፣ ቶስካኖ፣ ማርልቦሮ እንደዚህ እያላችሁ ብታስረዱት ጥሩ ነው። ህጋዊውንም ማገድ እኮ ነው። ሲጋራ የሚባል ነገር አይኖርም። ብር ብንከስርም ሳምባ ግን እናተርፋለን። ጤናማ ሲጋራ አለ ወይ? ወይንስ ደግሞ ቀረጥ የከፈለና ያልከፈለ ማለታችሁ ነው? እንኳን ትንባሆ ተጨምሮበት እንዲሁም የተበከለ አየር ጤናችንን እያቃወሰው ነው። አስቡበት ተጠቃሚዎች። የ1 ዓመት ከ5 ወሩ ጋናዊ ህፃን የዓለም በእድሜ ትንሹ ሰዓሊ በመሆን በሪከርድነት ተመዘገበ። ከ6 ወሩ አንስቶ ከቀለምና ብሩሽ ጋር የተዋወቀው ጋናዊ የዓለም ድንቃድንቅ መዝገብ ላይ ተመዝግቧል። በ1 ዓመት ከ5 ወሩ እኮ ማማና ዳዳን ራሱ የቱ እንደሆኑ መለየት አይችልም። ቆይ አምስት ጣቱን መታዘዝ ጀምሮለት ነው ብሩሽ የጨበጠው? እንግዲህ በሰዓሊዎቹ I mean በስዕሎቹ ገቢ ማግኘት ከቻለ ደግሞ ቤተሰቦቹ 18 ዓመት እስኪሞላው ድረስ አይጠብቁም። በ7 ዓመቱ ዳይ ማስወጣታቸው አይቀርም። በ5 ዓመታቸው ጡጦ ይዘው ለሚያለቅሱ ህፃናት ግን ጥሩ ትምህርት ይሰጣል። እንዴ እንደውም ዳይ አታስመስል፣ የአንተ ኩያ የት ናት? የት ደርሳለች? አንተ ግን ይኸው እስካሁን ድረስ ጎማ እየገፋህ መኪና ትላለህ ማለት እኮ ነው። እንግዲህ የጋና ሞናሊዛ ስሎ ደግሞ እንደሚያስደምመን እርግጠኛ ነኝ። ለቀልድ በሚል የጦር መሳሪያ በሰዎች ላይ የደቀኑት አምባሳደር ከኃላፊነት ተነሱ። እንግዲህ የአምባሳደር ቀልድ አትቀልዳ መባባል ደግሞ ልንጀምር ነው። የፖለቲከኛ ቀልድ እኮ ድሮም እንዲህ ነው። አሁን እንደው ቢረዷቸው ምን አለበት? እኛ እኮ ቀልድ እንደሆነ እኮ ተረድተናል። ተኩሰውም ደግሞ ስቀልድ ነው አለማለታቸውም አንድ ነገር ነው። ቢሆንም ግን ይሄ ቀልድ ለኮሎኔሉ እንጂ ለአምባሳደር አይሆንም። ኮሎኔል ግን ያው መቀለድ ይችላሉ መሰለኝ። ኑሮ ውድነቱ ሰውን ፈሪ አድርጎታል። ጃስ ቢሉ ራሱ እኮ ይበረግግላቸው ነበር ስላላወቁ ነው እንጂ። ጃፓን የምግብን ጣዕም በራሱ ጊዜ የሚመጥን ዘመናዊ ማንኪያ ሰራች። ቴክኖሎጂው በተለይም ከጨው ጋር በተያያዘ ችግር ላለባቸው ሰዎች ፍቱን መድኃኒት ነው ተብሏል። AI ን ስናማርር ጭራሽ ደግሞ ማንኪያ መጣብን። እነዚህ ሰዎች እኮ በዚሁ ከቀጠሉ የግጥም ምጣኔ ላይም ደግሞ እጃቸውን ማስገባታቸው አይቀርም።
እንደው ግን የምላስ ጥቅም በቃ የለዘሮችን ለመጥራት ብቻ ልንጠቀምበት ነው። ጃፓን የነዳጅ መኪና እናስገባም ስል ቆይ ተስፋ ቆረጥሽ አይደል? በቃ ማንኪያው ኤሌክትሪክ ከሆነ እኮ እንገዛለን። እስኪ ደግሞ በነካ እጃችሁ ራሱ ምግብ የሚሰራ ድስት ደግሞ ብትሰሩልን፣ ያለ ሽንኩርት፣ ያለ ዘይት፣ ያለ ስጋ። ቴክኖሎጂው ይበልጥ ደግሞ ለእኛ ያስፈልገናል። አፍዴራ የእኛ ነው ብለን ይኸው ጨው ከሽሮ እኩል በኩል አይደል እንዴ የምንጠቀመው? የቀድሞ የዓለም ቦክስ ሻምፒዮና ማይክ ታይሰን ከ19 ዓመታት በኋላ ወደ ring የሚመለስበት ተጠባቂው የቦክስ ግጥሚያ ታይሰን ባጋጠመው የሆድ ህመም ምክንያት መራዘሙ ተሰምቷል። መራዘም ጥሩ ነገር ነው። ተሰርዟል ብትሉን ነበር የምንደነግጠው። እንዴ የሆድ ህመም እኮ ቀላል ነገር አይደለም። በጣም ከባድ ነገር ነው። አይደለም ring ውስጥ የ engagement ring ለማድረግ ራሱ የሆድ ጤና ያስፈልጋል። ታይሰን ግን እንደው ታሞ እንደዚህ አርጅቶ ከሚሰነዝረው ቦክስ ይልቅ እኮ እርግማኑ ተቀናቃኙን በአንዴ ጠብ ነበር የሚያደርገው። ማይክ ታይሰን ድክመት እያሳየ ነው። ሳይኮ ለመጫወት እየሞከረ ነው ወይንስ ደግሞ የምር ሆዱን አሞት ይሆን? እሱ የፍልሚያውን ምሽት የምናየው ይሆናል። እንጠብቃለን እንግዲህ። ሰሜን ኮሪያ 600 ተጨማሪ ቆሻሻ የያዙ ፊኛዎችን ወደ ደቡብ ኮሪያ መላኳን ሲውል ገለጸች። ሰሜን ኮሪያ ባለፈው ረቡዕ ዕለት የክብር ስጦታዎች ናቸው ያለቻቸውን ቆሻሻና ጽዳጅ የያዙ በመቶዎች የሚቆጠሩ ፊኛዎችን መላኳን መግለጿ ይታወሳል። እንግዲህ የአየር ንብረት ለውጥ ተሟጋቾች ግን ምንድን ነው ስራችሁ? ዝምታችሁን መስበር አለባችሁ እኮ። ዓለም ለሚሳይል መላላክ ወጥታ እንደዚህ አይነት ነገር ብትላላክ ምድር እንዴት ያምርባት ነበር። መቼም ደግሞ ያው ሽታው ነው እንጂ ጭንቅላት አለማፈንዳቱም አንድ ነገር ነው። እንግዲህ ደቡብ ኮሪያ ሰላማዊ ሀገር ነኝ ብለሻል። አሁንም ደግሞ የፊልም ካሴትና በራሪ ወረቀት ብቻ የመላክ በቀል ካለሽ እናያለን። ሰሜን ኮሪያ ግን እንደው ጥቃት ብቻ አይመስለኝም። የምር የቆሻሻ ክምችቷን ማጠራቀም አክቷት ቢሆንስ? ቆይ እንደዚህ ብሎ ደግሞ ትንተና የሚሰጥም እኮ አይጠፋም። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በደራ ከተማ ፊልም በማየት የ3 ዓመት ህፃን ልጅ አግተው ገንዘብ ለመቀበል የሚሞክሩት ግለሰቦች በቁጥጥር ስር ዋሉ። ምንም በፊልሙ ማሳበብ አያስፈልግም። ችግር ስራ አጥነትና አለመማር ነው ለዚህ ያበቃቸው። እንግዲህ ለእነሱ ብለን ደግሞ ፊልም አናግድም። እነዚህ ቆይ እነ ታይታኒክን ቢያዩ ደግሞ ምን ሊያደርጉ ነው? ጠረፍ ሄደው ደግሞ መርከብ ሊያሰምጡ ነው ማለት ነው። ፍርድ ቤት ቀርበው ማቅለያ ሲጠየቁ Babes Day Out ን ለፊልም አፍቃሪዎች በአማርኛ ልናቀርብ አስበን ነው ደግሞ ማለታቸው አይቀርም። እንግዲህ ትንሽም ብትሆን ማትካደው ግን ሀቅ አልፎ አልፎ ፊልም ሹክ የሚለም መጥፎ ነገር እንዳለም ጭምር ነው።
ቆይ እገታ ኢትዮጵያ ውስጥ የሚያበላ ስራ ነው ያለው ማን ነው? በቁጥጥር ስር የዋሉበት ብቸኛ ምክንያት የነጭ ፊልምን አይተው ሀበሻ ላይ እንተግብረው በማለታቸው ነው። በእርግጥ አሁን እኮ ሁላችንም በቃ ኑሮ ጎድቶናል እኮ። ስለዚህ ይመስለኛል እነዚህ ሰዎች ሳንታገት ቀድመን እናግት ብለው ነው እንጂ በእገታ ብር መክበር አይታሰብም። የሆነ ነገርማ አጭሰዋል እንጂ ፊልም በማየት ብቻ ለእገታ አይነሳሱም። እንዴ ምን አለበት አሁን የስንት ልማታዊ አርሶ አደር interview እያለ እሱን በማየት ለእርሻ መነሳሳት ሲቻል ህፃን ልጅን ማገት ምን ይሉታል? መቼም ፊልሙ የህንድ መሆን አለበት። እነዚህ ግለሰቦች ለመጥፎ ነገር ቢጠቀሙበትም ፊልሙ ግን ከ motivational speaker ኦች በተሻለ ማነቃቃት ይችላል። ስንት የአማርኛ ፊልሞችን አይተው አፍቃሪ መሆን መማር ሲችሉ፣ ስንት ንግግሮችን መማር ሲችሉ ማስመጫ ንግግሮችን፣ ለእነዚህ ሰዎችማ የጠፈር ፊልሞችን አሳይቶ የሚሆኑትን ማየት ነበር። እና እንግዲህ ፊልምም እንደ መጠጥ በቲቪ ማስታወቂያ አይሰራለት አይታይ አይባል፣ ልክ እንደ አደንዛዥ ዕፅ አይከለከል።
በአፍንጫው የሚጽፈው ህንዳዊ የራሱን ክብረ ወሰን ሰበረ። የ44 ዓመቱ ጎልማሳ 26ቱንም የላቲን ፊደሎች በአፍንጫው በ25 ሰከንዶች ብቻ ጽፏል። ጣታችን እርስ በርሱ እየተጠላለፈ መጻፍ ተቸግረናል። ጭራሽ ደግሞ በአፍንጫ። ይህ ሰውዬ sinus ና ጉንፋን የያዘው ቀን ግን ጽሁፍ አፈር በላው። እንግዲህ አፍንጫችሁ ላይ ቀለበት የምታንጠለጥሉ ሰዎች የአፍንጫ ጥቅም ይሄ ነው። ዓለማችን ላይ ድንቅ ነገሮችን ነጠፉበት መሰል እንቶ ፈንቶ መመዝገብ ጀምረዋል። ባለፈው ዛፍ ያቀፈ መመዝገቡን ስሰማ በቃ በቀጣይ ደግሞ ምን ይሆን እያልኩ ነበር።
የ44 ዓመቱ ቪኖድ ኩማር ቻውድሃሪ ኮምፒውተር ላይ በአፍንጫው በፍጥነት በመጻፍ ነው የራሱን ክብረ ወሰን ያሻሻለው። እኔ የምለው ግን በ44 ዓመት እንደዚህ አይነት ነገር እንዴት ለመሞከር ተነሳሳ? እንዴ በዚህ እድሜ እኮ የሚጠበቀው ፖለቲካን በዝርዝር ማወቅና መከራከር እንጂ በአፍንጫ ኮምፒውተር ላይ መጣል አሁን ምን የሚጠቅም ነገር አለው? ቻውድሃሪ 26ቱንም የላቲን ፊደላት በ27.80 ሰከንድ በመጻፍ ነበር በ2023 ለመጀመሪያ ጊዜ ስሙን በድንቃድንቅ መዝገብ ማስፈር የቻለው። አይ ይሄ ድንቃድንቅ መዝገብ እንደው። ቻውድሃሪ ከሰሞኑን ሁለቱንም የላቲን ፊደላት በመሃላቸው ክፍተት እየተወ በ25.6 ሰከንዶች በአፍንጫው በመጻፍ ክብረ ወሰኑን ማሻሻሉን የዓለም ድንቃድንቅ መዝገብ በኤክስ ገጹ ላይ አስፍሯል። እኛ አፍንጫ ሰልካካ፣ አፍንጫ ጎራዳ ምናምን እያልን ስም እናወጣለን። የሰው አፍንጫ ሌላ ታሪክ ውስጥ ገብቷል። እኔ በጣም የማዝነው አይደለም በአፍንጫችን ጽፈን በግራ እጃችን ስንጽፍ በምትቆጡን ሰዎች ነው። ይህኔ ስንት ክብረ ወሰን አግኝተን ነበር፣ አስመለጣችሁን።
ቻይና ወደ ጨረቃ ደቡባዊ ዋልታ የላከቻት መንኮራኩር በተሳካ ሁኔታ አረፈች። ቻንጊ 6 የሚል ስያሜ የተሰጣት መንኮራኩር አፈርና ማዕድናትን ሰብስባ ወደ መሬት ይዛ ትመለሳለች ተብሏል። የምድሩን ማዕድን ሳንጠቀምበት ይኸው የሰው ሀገር ጨረቃ ላይ ወጥቶ ወርቅ ማውጣት ጀመረ። እኛ ግን እንደው ሳስበው አፈር ነህና ወደ አፈር ትመለሳለህ በሚለው የሰው ልጅ አፈር መሆን ተማምነን ይመስለኛል እንደዚህ ዝም ብለን የተቀመጥነው። እነ ቻይና ቢያንስ ድርሻችንን እስቲ ያስቀምጡልን ወይ ደግሞ እስቲ ሊፍት ነገር ስጡንና ለአትክልትም እንኳን የሚሆን አፈር እስቲ እናምጣበት። የግፋቸው ግፍ ግን አያችሁ አይደለ? ለእኛ 2 ዓመት የማይሰነብት ሳተላይት ሲሰሩልን ለራሳቸው ግን ጨረቃ ደርሶ የሚመለስ መንኮራኩር ሲሰሩ ትዝብት ነው ትርፉ። ነገ ደግሞ እስቲ መንገድ ላይ ቻይና ስታገኙ ገላምጣችሁ ማለፍ የዜግነት ግዴታችን ነው። ቻይና ግን ምድር ደብሯታል መሰለኝ። የምር ምድርማ ደብሯታል። ሌላ ፕላኔት ማማተር ከጀመረች እኮ ይኸው ቆየች። ለነገሩ በታይዋን ከምትጣላ አሁኑኑ ጨረቃ ላይ አይኗን የሆነ ቦታ ከልላ ብታስቀምጥ ይሻላታል።
ቻንጊ 6 በአጠቃላይ የ53 ቀናት ቆይታ በኋላ ወደ ምድር ትመለሳለች ተብሏል። ወጥታችሁ ተቀበሏት አትበሉን እንጂ በሰላም ትመለስ። ይሁን እንጂ መንኮራኩሯ ካረፈች በኋላ ያለውን እንቅስቃሴዋን መመልከት አዳጋች ሆኗል ተብሏል። ምክንያቱም ያረፈችበት ቦታ ጨለማና ሩቁ የጨረቃ ክፍል ላይ ነው። እንደ ጨረቃ ታበሪያለሽ እያላችሁ ግጥም የጻፋችሁ ሰዎች እንግዲህ ተመልከቱ፣ ይሄ ለእናንተ ነው። ጨረቃ ጨለማም ናት። ለዚህ እኮ ነው ከመግጠማችሁ በፊት research ማድረግ አለባችሁ፣ በስሜታዊነት ብቻ መግጠም የለባችሁም የምለው። ቻንጊ 6 እንቅስቃሴን ለመመልከት ባለፈው መጋቢት ወር ወደ ጨረቃ የተላከች ሳተላይት ጥቅም ላይ እንደምትውል ተጠቅሷል። ያደለው ሳተላይት ለመመልከት ሌላ ሳተላይት ይልካል። እኛ ግን ስቀልድ ነው። አዎ የእኛን ሳተላይት በልባችን ትኖራለች፣ ሁሌም በልባችን አለች።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች ዩቲዩብ ላይ በመግባት ቀን ከሌት ብላችሁ subscribe፣ like እና share ማድረጋችሁም እንዳይረሳ። ምርትና አገልግሎቶን ለማስተዋወቅ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
በነገው ዕለት ማለትም በግንቦት 27 ወይም June 4 ተከብሮ የሚውለው International Innocent Children Victims of Aggression Day ወይም ደግሞ ምንም የማያውቁ ህጻናት ላይ ጥቃት ለሚያደርሱ ግለሰቦች ጥቃት ማድረስ እንደሌለባቸው ለማስገንዘብ የተሰየመ ቀን ነው። በአጠቃላይ የህፃናትን ጥቃት በማውገዝ የሚጀመር ቀን ነው ብለን መውሰድ እንችላለን። አንዳንድ ሰው ግርም እኮ ነው የሚለኝ፣ እቤቱ የ12 ዓመት፣ የ16 ዓመት፣ የ18 ዓመት ልጅ ኖሮት ህፃን ምን ያክል እንክብካቤ እንደሚያስፈልገው እያወቀ ወያላ ሆኖ እየሰራ ያለውን የ10 ዓመት ወይም የ9 ዓመት ልጅ ካልደበደብኩ አንተማ አውቀ ነው ተንኮለኛ ነህ ብሎ እልህ ውስጥ ይገባል። ወገን ችግር እዛ ቦታ እንዲቆም አደረገውና በልጅነት አቅሙ ነገሩን ለመቋቋም ሞከረ እንጂ እኮ ገና ልጅ ነው። ለምን ይህንን ሀሳብ እንዳመጣሁት ታውቃላችሁ መቼም። አንዳንድ ሰዎች የእነዚህን ልጆች ልጅነት እያወቁና የሚደርስባቸውን ጥቃት እየተገነዘቡ ነው ጥቃት የሚያደርሱት። ልክ ልጁን ሲያዋሩት እንደ ትዕቢተኛ ጎረምሳ በሚያናግሩበት መንገድ ነው የሚያዋሩት። በረዳትነት እየሰራ ትንሽ ሂሳብ ሳያቅ ከተሳሳተ በቃ ሌባ ነው ሊያጭበረብረኝ ነው ተብሎ ለትልቅ ሰው እንኳን ሊናገሩት የሚቀፍ ጸያፍ ንግግሮችን መናገርን ምን ይሉታል? ስሜታዊ አታርጉኝ።
ትልቁ ጥቃት ታክሲ ውስጥ የሚሰሩ ህፃናት ረዳቶች ላይ ነው ብዬ ነው። ግን ጀመርኩት እንጂ ብዙ ቦታዎች እንዳሉም የታወቀ ነው። እቺን እንኳን ስታዩት ኦ ጥቃት እያደረስኩኝ ነው እንዴ የሚለው ሀሳብ ውልብ ይልባችኋል ብዬ አስቤ ነው። በተረፈ ግን ራሳቸውን መከላከል የማይችሉ ህፃናት ላይ ጥቃት የምታደርሱ ሰዎች በፈቃዳችሁ ወደ አማኑኤል ሆስፒታል ሂዱና ታዩ ለማለት ነው። እኛ ምንድነው አንቀልቅለን ሳንወስዳችሁ በፊት እናንተ ሂዱ ለማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ጥቃቱን እንከላከል። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሰሚርን ይዘነው መጥተናል። ሰሚር እንኳን ደህና መጣ።
እንኳን ደህና ቆየሽ እንጄሪ።
ዛሬ እንግዲህ ትንሽ ቁጣን የቀሰቀሰብህን የ1 ዓመት ከ5 ወር የሆነው ጋናዊ ሰዓሊን ህፃን ጉዳይ እንድናወራ ነው ያሰብኩት እና ለእኔ በትንሹም ቢሆን ገልጸህልኛል ስሜትህን። አሁን ግን እስኪ ለተመልካቾቻችን አብራራላቸው።
ወገን ንቃ።
ሰሚር ትንሽ ስሜታዊ የሆንክ ነው። ወልደሃል እንዴ?
አልወለድኩም።
እባክህ በቃ ቀስ ብለህ ለማስረዳት ሞክር።
እሺ። ይኸውልሽ ጄሪ፣ ሰው ልጅ ለመውለድ ከዛም ለማሳደግ ምን ያህል ራሱን አጥቶ እንደሆነ ታውቂያለሽ?
አዎ፣ ለልጁ ቤተሰብ ብዙ መስዋዕትነትን ይከፍላል።
በጣም ጥሩ። ይህንን ከተማመንን አሁን ወደ ንግግሬ ልቀጥል። ፈረንጆቹን ታያቸው። እነሱ እስከ 18 ዓመት ድረስ ልጅ አሳደገው ከኛ ጋር ሊወዳደሩ አይችሉም። እኛ እኮ በነፍስ ወከፍ ቢያንስ እስከ 30 ዓመት እሽኮኮ ብለን እናሳድጋለን።
ስለዚህ ምን አልገባኝም።
አትቸኩይ እንዴ፣ ልመጣልሽ እኮ ነው። ከዚህ በኋላ ህፃን ልጅ እሹሩሩ ብለን ማሳደግ ይቁም። ዳይ ወደ ስራ ከ1 ዓመታቸው ጀምሮ።
ከ1 ዓመት ጀምሮ? ምን እያልክ ነው እንዴ? ገና ህፃናት እኮ ናቸው።
መስራት እንደሚችል እኮ አረጋገጠልን በጋናዊው ህፃን። የኔ አባት ጉዳቸውን እኮ ነው ያወጣልን። እንዴ እኛ መሬት አይንካቸው እያልን እንደዚህ መከራችንን ስናይ።
እንዴ ሰሚር እውነትህን ነው?
አዎ፣ ከዚህ በኋላ እኮ ልጄን እንዴት ላሳድገው ብሎ ማሰብ ቀረ። መንታ መንታውን መውለድ ነው። ከዛ እስከ 1 ዓመቱ ድረስ እንንከባከበዋለን። ሞግዚትም አያስፈልገውም። 6 ወር እናቱ፣ 6 ወር አባቱ። እንደውም ጳጉሜንም እንጨምርለታለን። ለ5 ለ6 ቀን ይረፍ። የት አባቱ።
ሰሚር የምትለውን ነገር ህሊና እሺ ብሎ እንኳን ብታደርግ ህግ ይጠይቅሃል።
እንዴ ማሳያ sample እኮ ሰዓሊውን ልጅ እናመጣዋለን እኮ።
እንግዲህ እኔ በሀሳብህ አልስማማም። አብዛኛው የማህበረሰብ ክፍልም ሀሳብክን እንደማይደግፈው ጥርጥር የለኝም።
ግድ የለሽም፣ የሚደግፈኝ አላጣም።
ስለነበረን ቆይታ ለማንኛውም እናመሰግናለን ሰሚር።
እኔም አመሰግናለሁ። ልጆቻችሁን ማስለመኛ የምታደርጉ ድምፅ ስጡኝ አደራ።
ውድ ተመልካቾቻችን ከሰሚር ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ። ደህና እደር አለቃ።
ዛሬ ስብሰባ እንዳለ አታውቂም እንዴ?
ኧረ እኔ አላውቅም።
ለምን?
አልነገርከኝማ።
አልነገርኩሽም እንዴ?
አዎ አልነገርከኝም።
እሺ፣ እንዲስተካከሉ የምትፈልጊያቸው ነገሮች ካሉ እስቲ ንገሪኝ።
እንዲስተካከሉ የምፈልጋቸው
ለነገሩ ምንም አይኖሩም። እኔም ዝም ብዬ ነው የጠየቅኩሽ። እንደኔ አይነት ጥንቁቅ አዳማጭ አለቃ እያለሽ፣ አባት ወንድም የሆነ አለቃ እያለሽ እንዴት ችግር ይኖራል ብለሽ ታስቢያለሽ? አይባልም። ፈዛዛ እውነትም ነው የሚባለው። እንደው ፍዝዝ ያልሽ ንፍዝዝ።
እኔን ነው?
አይ እኔን ነው። ቆይ እንደው እኔ አለቃሽ ባልሆን ኖሮ ምን ይውጥሽ ነበረ? እንደው ቅልጥፍና የሚያንስሻል እኮ ፈዛዛ ናት።
እንዴ አለቃ፣
ምን ነው እውነቱ መረረሽ አይደል?
ስነ ስርዓት እኮ ያስፈልጋል በስራ ቦታ ላይ።
በትክክል እኔም እኮ እሱን ነው የምለው። እንደውም በተጨማሪ ከከርፋፋነትሽ ቀጥሎ ስነ ስርዓት የጎደለሽ መሆንሽ ራሱ ልነግርሽ ነበር። አየሽ ጀመረሽ። ቁጭ በይ።
አንድ ጊዜ እስኪ አዳምጠኝ አለቃ።
ስለ ደሞዝ ጭማሪ ነው። እሱንም አስቤበታለሁ። በአሁኑ ደሞዝሽ እጥፍ ነው የምከፍልሽ።
ምን?
አዎ ደሞዝሽ ተጨምሮልሻል። ግን እንደው ፍዝዝ ያልሽ ነሽ። ምን ይሻልሻል?
አዎ አለቃ፣ ፈዛዛ ነኝ፣ ግን ችግር የለውም ይስተካከላል።
ይሻልሻል። ቻልኩሽ እኮ።
ይቅርታ አድርግልኝ አለቃ፣ አስተካክላለሁ።
ይሻልሻል። አሁን ስብሰባው አብቅቷል።
እሺ አለቃ፣ በጣም አመሰግናለሁ። ሺህ ዓመት ኑርልኝ።
አሜን አሜን።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር።
አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።